ስሜ አምባሳደር ገጣሚ ሴኔ ግዛቸው እባላለሁ። የተወለድኩት በምዕራብ ሸዋ ዞን ጎጆ ቀበሌ 01 ነው። እኔ 10 አመቴ ነው። የምማረው አራተኛ ክፍል። በሀገር አቀፍም እሰራለሁ፣ ከከተማ ላይም እሰራለሁ። እኔ የምሰራው ደግሞ ግጥም፣ የምታወቀው ግጥም በማቅረብ ነው። እስካሁን በኦሮምኛ እየሰራው ነበረ። አሁን ደግሞ በአማርኛም በእንግሊዝኛም መስራት ጀምራለሁ። ለምሳሌ አሁን ፕሮግራሙ ስለ ሰላም ፕሮግራም ከሆነ ግጥሜ ከሰላም ጋር የተያያዘ ነገር ነው እና ከፕሮግራሙ ጋር የሚያያዝ ነገር ነው። ለህፃናትና ለወላጆች እኔ ማስተላለፍ የምፈልገው ነገር ወላጆች ህፃናትን ማስተማር አለባቸው። መንገድ ላይ ልጆች መጫወት የለባቸውም። ልጆችም ትምህርት ተቀብለው አስተማሪዎቻቸውን መስማት አለባቸው። የቤተሰቦቻቸውንም ምክር መስማት አለባቸው። ወላጆችም ልጆቻቸውን መምከር አለባቸው። ልጆቻቸውን በአግባቡ ማስተማር አለባቸው እድሜያቸው ሲደርስ እና ሁሉም ሰው ትምህርት ማግኘት አለበት። በአሁን ጊዜ ስለ አገራችን ኢትዮጵያ ላይ ሰላም፣ ትልቅ ሰላም አለን። ይሄ ሰላም ደግሞ ይሄ የተፈጠረው እርቅ ደግሞ እስከ መጨረሻ እንዲሆንና ኢትዮጵያ ለዘላለሙም ሰላም ሆና ህዝቧን አንድ ላይ አቅፋ እንድትኖር እመኛለሁ። የዛ ግጥም መልእክቱ Prime Minister ዶክተር አብይ አህመድ በአንድ አመት ውስጥ የሰራቸው ስራዎች ነበሩ። እሱ የሚያካትተው ስለ ኢትዮጵያ ብሔሮች ያካትታል። እንደገና ደግሞ ሀገራችን ድሮ የነበረበት ሁኔታ፣ ህዝቡ አንድ ላይ ሆኖ ማዕበል ሲያነሳ እንደዛ ነው። አሁን ግን እሱ ማዕበል የተነሳውም ህዝቡም እንደዛ ማዕበል ያነሳውም ያመጣውን ልዩነት ነው የሚገልጸው። አሁን የኔን ፎቶ ገልብጠው በቀይ color X የሚያደርጉብኝ እና ደግሞ ፎቶዬን አስቀምጠው ዘረኛ የሚሉኝ እንደማስበው በጣም ጥቂት ሰዎች ናቸው። እነሱ እንደ ህዝብም አይቆጠሩም፣ እንደ ቤተሰቦቻቸውም፣ ቤተሰብ ያለው ሰው እንደዚህ ሊያደርግ አይችልም። እንደገና ደግሞ እኔ ህፃን ነኝ፣ 10 አመት ህፃን ነኝ። ይሄን ነገር አቅርቤያለሁ። ይሄን ነገር ሳቀርብ ደግሞ ያለብኝ ስህተት ካለ ራሱ እኔ መምከር ነው ያለባቸው እንጂ እኔ መፈረጅ የለባቸውም። ዘረኛ እንደዚህ እንደዚህ ማለት የለባቸውም። ህፃን ነኝ፣ መመከር ነው ያለብኝ። እና ደግሞ የኢትዮጵያ ሕዝብ ባህላችን ሰውን መምከር ነው እንጂ ሰውን መፈረጅ አይደለም። እና የድሮ ባህላችንን እንድመልስ ፈልጋለሁ። እና ደግሞ የኔ የመናገር መብት ብቻ ሳይሆን አሁን የተሰበረው የዓለም ልጆች የመናገር መብት ነው የተሰበረው እና እንደዚህ መደረግ የለበትም። እኔም ባልሆን እኔም እንደዛ ተደርጊያለሁ፣ እንደዚህ ፈርጀውኛል። እንደገና ሌላ ህፃን ላይ ይሄ ነገር መደገም የለበትም እላለሁ። ህፃንም ሳይሆን ሌላ ሰው ራሱ ቢያጠፋ መመከር ነው እንጂ እንደዚህ መፈረጅ የለበትም እላለሁ። ህፃናት አሁን ለምሳሌ እኔ ህፃን ነኝ። አሁን የተናገርኩት ነገር ልክ አይደለም ብለው እየፈረጁኝ ነው። ይሄ ደግሞ ምን ያመጣል? ቤተሰቦች ከዚህም በኋላ ልጆቻቸው ወደፊት ወጥተው እንዳይናገሩ ያደርጋል። ይሄ ማለት ደግሞ ህፃናት ምንም ተሳትፎ የላቸውም። አሁን አድጎ አገራችንን የሚመራ ሰው ህፃናት ናቸው። ህፃናት አድገው ነው አገራችንን የሚመሩት። እና ደግሞ ህፃናት በህፃንነታቸው ይሄን ነገር ካልተናገሩ፣ ስለ አገር ካልተናገሩ፣ አሁን እንዳይናገሩ መብታቸው ከተሰበረ ሲያድጉ ይሄ ጠቅላይ ሚኒስቴር መሆን፣ አገርን ማስተዳደር ይከብዳቸዋል። እኔ የተሰማኝ ነገር በህፃንነቴ እንደዚህ መባልም ያናደኛል። ደግሞ እኔ ካጠፋው መመከር ነበረብኝ። እንደዚህ መፈረጅ የለብኝም እና እኔም ብቻ ሳይሆን ሌሎችም ሰዎች መፈረጅ የለባቸውም። ስለዚህ እኔ አልናደድም። ደግሞ ለዚህ ነገር ብዬ እኔ ግጥሜንም አልተውም። ያው አሁን የጀመርኩትንም ስራም ለመቼውም አልተወውም።
እናም ደግሞ ይሄ ነገር ስራዬን አያስተወኝም ብያለሁ። እስከ መጨረሻውም ይሄን ስራ እሰራለሁ፣ ሳድግም እሰራዋለሁ እላለሁ። አሁን ለምሳሌ አንዳንድ ሰዎች ደግሞ እንደዚህ ሲባሉ ከዚህም በኋላም እንደዚህ ካረኩ እንደዚህ ለሁለተኛ ጊዜ ሊፈርጁኝ ይችላሉ ብሎ ከስራው ወደ ኋላ የሚያስቀረው ነገር አሉ። እንደዚህ መፈረጅ የሚያመጡት ጉዳቶች አንደኛ ሰው ህጻናት አድገው አንድ ነገር እንዳይናገሩ፣ መናገር እንኳን ህዝብ ፊት ቤተሰቦቻቸው ጋር እንኳን ቆመው እንዳይናገሩ ያደርጋል። ምክንያቱም ልንፈረጅ እንችላለን እኛም ሊሉ ይችላሉ። ሁለተኛ ያ ሰው እንደዚህ ሲፈረጅ ከስራው ወደ ኋላ ሊያስቀረው ይችላል። ምክንያቱም ያ ሰው ሁለተኛ ጊዜ መፈረጅ አይፈልግም። ስለዚህ ከስራም ወደ ኋላ ያስቀራል። እኔ ኢትዮጵያን ሕዝብ ማሳወቅ የምፈልገው እኔ ዘረኛ አይደለሁም እና ደግሞ እንኳን የኢትዮጵያ ሕዝብ እኔ የዓለም ሕዝብ ራሱ ለእኔ ሁሉም አንድ ነው። እና ደግሞ አሁን አንድ ሰው ሄዶ ደሙን ቢመረመር ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ጉራጌ ነው ብሎ አይለይም። ስለዚህ እኔ ሁሉንም ሕዝብ እወዳለሁ። በኢትዮጵያዊነቴም ደግሞ እኮራለሁ። እኔ ደግሞ ሕዝብን አልከፋፍልም፣ ብሔርን አልከፋፍልም። እኔ ኢትዮጵያዊ ነኝ ነው የምለው። ለኢትዮጵያ ሕዝብ መልእክት ማስተላለፍ እፈልጋለሁ። መልእክቴም እኔ ዘረኛ አይደለሁም። ሁሉም ብሔር እና ሁሉም ሕዝብ እንኳን የኢትዮጵያ ሕዝብ የዓለም ሕዝብ ሁሉ ለእኔ አንድ ነው። እኔም ደግሞ ብሔርን አልከፋፍልም። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ በመሆኔም ደግሞ እኮራለሁ። አንድ ሰው አሁን ደሙን ቢመረመር ራሱ ይሄ አማራ ነው፣ ይሄ ጉራጌ ነው፣ ይሄ ትግራይ ነው ብሎ አይከፋፍልም። እኔም ደግሞ እንደዛው ብሔርን አልከፋፍልም። እኔ ኢትዮጵያዊ ነኝ። ወደፊት መሆን የምፈልገው የአይን አንደኛ prime minister መሆን እፈልጋለሁ። ምክንያቱም አገሬን ማሳደግ እፈልጋለሁ። አገሬን ማማ ላይ ማስወጣት እፈልጋለሁ። ሁለተኛ ደግሞ የአይን specialist መሆን እፈልጋለሁ። ምክንያቱም እኔ አይኔ ስለሚያመኝ ሳድግ ደግሞ እንደኔ የሚያማቸውን ማከም እፈልጋለሁ። እንደገና አድጌ ይሄንን የ art ስራ በደንብ ማጠንከር እፈልጋለሁ። ህዝቡንም ማስተማር እፈልጋለሁ።
እጅግ የተከበሩ የፍቅርና የአንድነት ተምሳሌት፣ የሰላም አባት፣ የኢትዮጵያውያን ኩራት፣ የአፍሪካውያን ሀብት፣ ድንቅ የዓለማችን ምጡቅ ድንቅ መሪ፣ የኦሮሞ ዴሞክራቲክ ፓርቲ ሊቀመንበር፣ የኢፌዴሪ ጠቅላይ ሚኒስቴር ክቡር ዶክተር አብይ አህመድ፣ እጅግ የተከበሩ ታሪካዊ የቁርጥ ቀን ወሳኝ መሪ፣ የኦሮሚያ ብሔራዊ ክልል ርዕሰ መስተዳደር ፕሬዝዳንት ክቡር ኦቦ ለማ መገርሳ፣ እጅግ የተከበሩ ወጣት ኢትዮጵያዊ ምሁር፣ የአፍሪካ መዲና የፊንፊኔ ሞተር፣ የአዲስ አበባ ከተማ ምክትል ከንቲባ ክቡር ኢንጂነር ታከለ ኡማ፣ የተከበራችሁ ሚኒስቴሮች፣ አምባሳደሮች፣ ዲፕሎማቶች፣ ከፍተኛ የስራ አመራሮች፣ ክቡራን እንግዶች፣ ከሁሉ አስቀድሜ እንኳን ለአንደኛ ዓመት ወሳኝና አመርቂ የስኬት ስራ በዓል ቀን በሰላም በታሪክ ለታሪክ አደረሰ። ከዚህ በመቀጠል አጠር ያለች ግጥም ስለማቀርብላችሁ በጥሞና እንድታዳምጡኝ በፍቅርና በአክብሮት እጠይቃለሁ። Kan bahaaf kan dhihaa, kan kaabaaf kan kibbaa, uummata Itoophiyaa, raajii seenaan dilbaa, gaggeessitoonni olaanoof uummata Itoophiyaa, kan fagoof kan dhiyoo, keessummoonni martuu nooruu harka fuun ashamaa akkam jirtu? Addaa Qabsoofne warri qabsoolinne kuunidhaatti kallee kan biyyaas godaanne irree tokkummaatiin bilisa of baasne kan alaaf kan keessaa Oromoo wal waamne, Oromoo wal waamne. Waggaa tokkoffaa waggaa injifannoo seenaan kabajanne. Haa ta'uusaa malee dararama qomoo seenaa bara dheeraa hacuuccaaf saamicha reebichaaf gidiraa koloniin bitamuu sabummaan garboomuu diinaan bittinnaa'uu jiraatti awwaalamuu yoomuu kan hin feene kan hin jilbeeffanne qabsaa'onni Oromoo kan hin feene roorroo kan dhiigaan nuuf xarsan